ዛሬ ላይ ከ60% በላይ የሚሆኑት የዓለም ዜጎች ኑሯቸውን በከተሞች አድርገዋል። አዲሱ የከተማ እሳቤ ደግሞ በከተማ መኖር ብቻ ሳይሆን ከብክለት በጸዳ፣ በቴክኖሎጂ መሰረተ ልማቶች በተሟላና ለጤናማ ሕይወት በተመቸ ከተማ መኖርን መሰረት አድርጓል። በርካታ ሀገራት ከተሞቻቸውን ወደ smart ከተማነት እየቀየሩ ሲሆን፣ ሌሎች ደግሞ አዲስ smart ከተሞችን ገንብተዋል፣ እየገነቡም ይገኛል። አንድን ከተማ smart ከሚያስብሉ ዋና ዋና መስፈርቶች መካከል ደግሞ ዘመናዊ ቴክኖሎጂን ማስተናገድ የሚችሉ መሰረተ ልማቶች መኖር ነው ይላሉ ከኤኤምኤን ጋር ቆይታ ያደረጉት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሶፍትዌር ምህንድስና ትምህርት ክፍል መምህሯ ዶክተር ዮዲት ገብረ አሊ።
ማንኛውም አይነት ቴክኖሎጂ ስራ ላይ እንዲውል መጀመሪያ connectivity አስፈላጊ ነው። Connectivity ስንል እነዚህ 5G network ኦች፣ public WiFi እና ሌሎች platform ኦች ያስፈልጋሉ። ሌላኛው smart technology የምንለው ነው። Smart technology ከትንሿ sensor ጀምረን እስከ ትልቁ high performance computing፣ cloud computing፣ እነዚህ unmanned vehicle የምንላቸው ጨምሮ እነሱን ሁሉ ያካትታል። ሌላኛው ደግሞ በ data analytics smart ቴክኖሎጂዎች produce የሚያደርጉት data ዎች አሉ። እነሱን ለ future enhancement utilize ለማድረግ data analytics ሌላኛው key component ነው። ስለዚህ definition ኑ ቢለያይም እነዚህ key component ኦች ግን በየሁሉም smart city ላይ የሚኖሩ ነገሮች ናቸው።
Smart ከተማነት የነዋሪዎችን የዕለት ተዕለት እንቅስቃሴ ከማቀላጠፍ ባሻገር ማህበራዊና ኢኮኖሚያዊ ፋይዳውም የጎላ ስለመሆኑ የሶፍትዌር ምህንድስና መምህርቷ ይገልጻሉ።
ከማህበራዊ ጥቅም አንጻር አንደኛ access ይኖራል፣ የ transportation access ይኖራል። ሁለተኛው safety ነው። CCTV ካሜራዎች ይኖራሉ። እነሱ የሚሰጡን safety አለ። ሌላኛው ደግሞ የተሻለ physical activity እንዲኖረን ያስችላል። Healthy የሆነ life style እንዲከተል የሚያስችል practice ኦችን የሚያበረታቱ ስለሆኑ ይሄም አንዱ የማህበራዊ ጥቅሙ ነው የሚሆነው ማለት ነው። ሌላኛው ከኢኮኖሚ አንጻር ስናየው የመጀመሪያው job creation ወይም ስራ ፈጠራ ይሆናል ማለት ነው። በተጨማሪ ደግሞ ከ public property አንጻር ለምሳሌ እነዚህ የሚገነቡት ግንባታዎች ያሉበት አካባቢ ላይ ከዚህ በፊት የነበረው ዋጋ እና አሁን ላይ ከተገነባ በኋላ የሚኖረው ዋጋ አንድ አይሆኑም። Public value ወይም property value እየጨመረ ነው የሚሄደው። ከዛም አንጻር economy value እየጨመረ ይሆናል ማለት ነው።
ነባር ከተማን ወደ smart መቀየር ወይም ደግሞ አዲስ smart ከተማን መገንባት smart ከተሞች የሚገነቡባቸው መንገዶች ናቸው የሚሉት ዶክተር ዮዲት፣ አዲስ አበባ ነባር ከተማን ወደ smart መቀየር በሚለው ጎራ ውስጥ ትገኛለችም ይላሉ።
አዲስ አበባ እየሄደችበት ያለችው city regeneration ወይም revitalization ከምንለው ጋር የተያያዘ ሲሆን በውስጡ ብዙ የሚሰሩ ነገሮች አሉት። አንዱ smart mobility ነው። So smart mobility የምንለው የመንገዶችን ማስፋት፣ የ bike lane ኦች ወይም የ bicycle መንገዶችን መስራት፣ walkway ዎችን ማስፋት እና የተለያየ ለማህበረሰብ አገልግሎት የሚሆኑ ፓርኮችን መገንባት ነው። ይሄ የራሱን የቻለ ከፍተኛ ጥቅም አለው እና አዲስ አበባ እየሄደችበት ያለችው መንገድ city regeneration ከምንለው concept ጋር የሚያያዘው ነው። ያለውን existing የሆነ የከተማ ልማቶች ወይም development የምንላቸው infrastructure ኡን ጨምሮ እሱን ያማከለ፣ citizen ኑን ማህበረሰቡን ያማከለ ስራ ለመስራት የሚያስችል ማለት ነው።
ከ45% በላይ አፍሪካውያን በከተሞች እንደሚኖሩ ጥናቶች ቢያመላክቱም፣ አብዛኞቹ የአህጉሪቱ ከተሞች ዘመናዊ መሰረተ ልማት ያልተዘረጋላቸውና በርካታ ዜጎቻቸው በአስቸጋሪ ሁኔታ ውስጥ የሚኖሩ መሆኑ ከሌሎች የዓለም ከተሞች አንጻር ለ smart ከተማነት ብዙ መስራት እንደሚጠበቅባቸውም ያመላክታል። አዲስ አበባ በቅርቡ ነባር መሰረተ ልማቶቿን የሚያዘምነውን የኮሪደር ልማት ስራ ከጀመረች በኋላ በ smart ከተማ ግንባታ ለሌሎች ከተሞች ልምድ ማካፈል መጀመሯን የሚናገሩት ዶክተር ዮዲት፣ በአፍሪካ smart ከተሞች index በኩልም ልምድ እያገኘች ነው ይላሉ።
ካደጉት ሀገራት ለምሳሌ ምን መማር እንችላለን ብለን ብንወስደው እንግዲህ smart mobility አዲስ አበባ የተሻለ perform እያደረገች ነው ያለችው። ኪጋሊም እንደዚሁ perform እያደረገች ነው ያለችው፣ ግን dimension ኑ ይለያያል ማለት ነው። አዲስ አበባ በ infrastructure ነው። ኪጋሊ ደግሞ integrated የሆነ transportation system፣ ያ ማለት አንድን ካርድ በመጠቀም ሁሉንም የ transportation አገልግሎት ማግኘት እንድችል የሚያስችል ነው። ለምሳሌ እንደዚህ አይነት information ኖች ከኪጋሊ ወይም ከሌሎች ያደጉ ሀገራት ልንወስድ የምንችለው ሲሆን mobility ን ብናይ mobility ላይ እኛ ሀገር የተሰራው ለሌሎች መማሪያ የሚሆን፣ mobility ስንል እነዚህ የ last mile mobility transportation infrastructure ኡ ማለት ነው። ከ safety አንጻር እየተሰሩ ያሉት ስራዎች ለሌላም ሀገራት መማሪያ የሚሆኑ share የምናደርጋቸው ነገሮች ናቸው።
እነ ዶክተር ዮዲት በጥናትና ምርምር የሚሳተፉበት የአፍሪካ smart ከተሞች index የአፍሪካን ከተሞች ወደ smart ለማሸጋገር የሚያግዙ ጥናቶችን በማድረግ እንዲተገበሩና የአፍሪካ ከተሞች የልምድ ልውውጥ እንዲያደርጉም እየሰራ ይገኛል።